ናችሁ? ቲጂ ነኝ። ዛሬ ከ healing በኋላ ግዴታ ልናውቀው ስለሚገባ አንድ ሀሳብ ይዤላችሁ ነው የመጣሁት። So ከዚህ በፊት እንዳልኳችሁ ይሄንን እንደ ባለሙያ እንደማላቀርበው ይታወቅልኝ። ነገር ግን experience ሷን share እንደምታደርግ እንደ ታላቅ እህታችሁ አድርጋችሁ ስሙኝ። አንድ ሰው heal ካረገ በኋላ ወይም የልጅነት ጠባሳውን ካከመ በኋላ ሊያቅ የሚገባው አንድ ነገር ቢኖር attachment style ነው። Attachment style አንድ ሰው በልጅነቱ ከቤተሰቦቹ ጋር ወይም ከአሳዳጊዎቹ ጋር ምን አይነት ቁርኝት ነበረው፣ ስሜቱንስ እንዴት ይገልጣል የሚለውን ነገር አንድ ሰው ማወቁ ለወደፊት የግንኙነት ሁኔታ በጣም ይጠቅመዋል። So ይቺን ነገር በጣም በግልጽ እንዲገባችሁ በአንድ ልጅ ምሳሌ ሁሉንም attachment style አሳያችኋለሁ። አራት አይነት የ attachment style ኦች አሉ። የመጀመሪያው secured attachment style ይባላል። Secured attachment style ያላቸው ሰዎች በልጅነታቸው ስሜታቸውን የሚገልጡ፣ ፍላጎታቸውን የሚናገሩና ከቤተሰቦቻቸው ተቀባይነት የነበራቸው፣ ስሜታቸውን ወይም ፍላጎታቸውን በሚገባ ሲሟላላቸው የነበሩ ሰዎች ናቸው። So እነዚህ አይነት ሰዎች ምን አይነት ባህሪ ያላቸው? ከፍተኛ በራስ መተማመን፣ ለራሳቸው ያላቸው ግምት ከፍ ያለ መሆን፣ ስሜታቸውን በቀላሉ የሚናገሩ፣ ስሜታቸውን በመናገራቸው ደግሞ ምንም አይነት ፍርሃት የማይፈጥርባቸው፣ ከሰው ተቀባይነትን ለማግኘት የማይጓጉ፣ የማይሮጡ፣ በራስ መተማመናቸው በጣም ከፍተኛ የሆኑ ሰዎች ናቸው። So እነዚህ ሰዎች በቀላሉ ግንኙነት መጀመር ይችላሉ። ግንኙነቱም ጤናማ ካልሆነ ለማብቃት ደግሞ ብዙ የሚቸገሩ ሰዎች አይደሉም። ሚዛናዊ የሆነ ፍቅርን መስጠትና መቀበል ያላቸው፣ ችግራቸውን በአግባቡ መፍታት የሚችሉ፣ ለእያንዳንዱ ነገር የማይሆን ምላሽ የማይሰጡ፣ በሰው የሚታመኑና ራሳቸውም ሰው የሚያምኑ፣ በሰዎች ዘንድ ተወዳጅነት ያላቸው፣ ከማህበረሰቡ ጋር ጤናማ የሆነ ግንኙነት ያላቸው secured attachment style አላቸው ይባላል። Secured attachment style ያላቸውን ሰዎች በአንድ ምሳሌ ልንገራችሁ። ለምሳሌ አንድ ህፃን ልጅ እናቱ ገበያ ስትሄድ ሊሰማው የሚችለውን ስሜት እናውቃለን። ሊያለቅስ ይችላል፣ ሊያዝንም ይችላል። ነገር ግን ከሄደች በኋላ ወዲያውኑ ወደ ጨዋታው ሊመለስ ይችላል። ወይም ደግሞ ሌሎች ከእናቱ ውጭ ያሉት ሊንከባከቡት ወደሚችሉ ሰዎች ሊሆን ይችላል። ስትመጣም ሮጦ በደስታ መቀበል እና ከእሷ ጋር መሆን ይችላል ማለት ነው። So እንደዚህ አይነት attachment style ያላቸው ሰዎች secured attachment style አላቸው እንላለን። እነዚህ ሰዎች ጤናማ የሆነ የፍቅር ግንኙነት ለመጀመር ብዙ የሚያዳግታቸው ሰዎች አይደሉም። ምክንያቱም ከፍተኛ የሆነ የራስ መተማመን፣ በቀላሉ ስሜትን መግለጥ፣ ፍላጎትን መግለጥ እና ሌሎችም ራስ ላይ ሊኖሩ የሚገቡ self awareness ኦች ወይም ራስን የማወቅ ነገር ስላላቸው የፍቅር ግንኙነት ለመጀመር የሚቸገሩ ሰዎች አይደሉም። ወደ ሁለተኛው እንምጣ። ሁለተኛውን አብዛኞቻችን ሴቶች ላይ ይታይብናል። So ሁለተኛው anxious preoccupied attachment style ይባላል። እነዚህ ሰዎች የሚታይባቸውን ባህሪ ልንገራችሁ። በጣም የሙጥኝ የሚሉ ሰዎች ናቸው። እነዚህን አይነት ሰዎች የፍቅር ግንኙነታቸውን ከመናገሬ በፊት የልጁን ምሳሌ ልመልስላችሁ። እናቱ ገበያ ስትሄድበት ምርር ብሎ የሚያለቅስ ልጅ፣ እናቱ እስክትመለስ ለቅሶን ማቆም ያልቻለ፣ ለሌሎችም እንዲያባብሉት እድል መስጠት ያልቻለ፣ ከዛ እናቱ መታም አብራው ስትሆን still መረጋጋትን ያልቻለ ልጅ፣ በጣም ሰው ላይ መጣበቅ፣ በጣም ሰውን መፈለግ፣ በጣም intimacy ወይም የፍቅር ግንኙነትን ከልክ ባለፈ ሁኔታ መፈለግ፣ ብቻ መሆንን መፍራት፣ ለራስ ያለ ግምት ማነስ፣ ለራስ ያለ ፍቅር በጣም ዝቅተኛ መሆን፣ የመተው ፍራቻ ወይም ይሄ abandonment በጣም ከፍተኛ ፍራቻ ስላላቸው የማይመቻቸው ቦታ ውስጥ የመቆየት እድላቸው በጣም ሰፊ ነው። ለምሳሌ አንድ የፍቅር አጋራቸው እንደው በጤናማ መልኩ እንኳን treat እንደማያደርጋቸው እያወቁ ነገር ግን ብቻቸውን ከመሆን ብለው ወይም አዲስን ነገር ከመጀመር ብለው የማይመች ግንኙነት ላይ ይቆያሉ። እንዲሁ ነው በጓደኝነትም፣ ጓደኞቻቸው እንደማይገባቸው እያደረጓቸው ነገር ግን ብቸኝነትን ስለሚፈሩ፣ ለብቻቸው መሆን ስለማይፈልጉ ያንን ጓደኝነት ትተው መሄድ አይፈልጉም። እነዚህ ሰዎች የሌላውን ስሜት በጣም የሚያስደስቱ፣ የራሳቸውን ፍላጎት የሚተዉ፣ ሁልጊዜም ቢሆን በሌላው ሰው ላይ ጥገኛ የሆኑ ሰዎች ናቸው። ለምሳሌ የፍቅር ጓደኛቸው ዛሬ በሰላማዊ ግንኙነት ውለው ማታ ስልክ ባይደውል፣ በንጋታው ስልክ ባይደውል ወዲያውኑ ከራሳቸው ጋር ማገናኘትና እንዲህ ስለሆነ ነው፣ እንደዛ ስለሆነ ነው የሚሉ ብዙ excuse ሰጥቶ ራስን መጉዳት ድረስ የሚደርሱ ሰዎች ናቸው። እነዚህ ሰዎች መተውን ስለማይፈልጉ አንድ relationship በተበላሸባቸው ቁጥር ወደ ሌላ relationship ለመዝለል በጣም ፈጣን ናቸው። ለምን? ብቻቸውን መሆን አይፈልጉም። አብዛኛውን ጊዜ እንደዚህ አይነት ስሜት ያላቸው ሰዎች ለ abuse፣ ለመጎዳት ወይም ደግሞ የማይሆን ግንኙነት ውስጥ ለመግባትና ለመጠቃት በጣም ቅርብ ናቸው። ከጓደኞቻቸው ጋር፣ ከፍቅር አጋሮቻቸው ጋር ምንም አይነት argument አይፈልጉም። ምንም አይነት ክርክር አይፈልጉም። ምንም አይነት የሀሳብ ተቃርኖ አይፈልጉም። ለምን? እንዲተዋቸው ስለማይፈልጉ። ለምን? የመተው ፍርሃት ስላለባቸው ወይም ደግሞ እንደው ከተቃረንን እነዚህን ሰዎች አስቀይማለሁ ብለው ስለሚፈሩ ሁል ጊዜም ቢሆን ሰውን አስደሳች የሚሆኑ ሰዎች ናቸው። እንደዚህ አይነት ስሜት አለባችሁ? እስቲ ራሳችሁን ተመልከቱ።